ውድ አድማጭ ተመልካቾቻችን፣ በየትኒድ የዩቲዩብ ገጻችን ውስጥ የኢትዮጵያ ሚስጥራዊ ጉባኤ ብለን በጀመርነው ስለ ኢትዮጵያ 7512 ዓመታት ታሪክ የሚተርኩ ወይም ደግሞ እውነታዎችን የሚገልጹ ፕሮግራሞችን ወደ እናንተ ስናቀርብ ነበረ። በዛም ውስጥ በርካታ ነገሮችን ከማቅረባችን ውጪ በባለትንቢቱ ንጉሥ ቴዎድሮስ ወይም ትንቢት ስለተነገረለት ንጉሥ ቴዎድሮስም እንደዚሁ በጣም በርካታ ነገሮችን አቅርበናል። ዛሬ እንግዲህ እኛም ብቻም ሳይሆን በርካታ የዩቲዩብ ገጽ ያላቸው ወንድም እህቶቻችን እንዲሁም በፌስቡክ ላይ በጣም በርካታ ነገሮችን ስለ ባለትንቢቱ ንጉሥ ቴዎድሮስ ፕሮግራም ሰርተው ሲያቀርቡ ነበረ፣ ወደ እናንተም ሲያደርሱ ነበረ። እንግዲህ ወደ እኛ ጋር ከመጡት ውስጥ በርካታ አድማጭ ተመልካቾች ወደ እኛ ጋር ሲያደርሱን በቂ የሆነ መረጃ እንፈልጋለን፣ ከዚህ የተሻለ መረጃ፣ አብዛኞቹ ፕሮግራሞች የሚለቀቁት ሌሎቹም ጋር እንግዲህ ተመሳሳይ ነገሮች እየቀረቡ ነውና ስለዚህ ትንቢት ስለተነገረለት ንጉሥ ቴዎድሮስ ትክክለኛ መረጃም ብቻም ሳይሆን በስነ ስርዓት ለብዙዎች ምላሽ ሊሰጥ የሚችል ትክክለኛ መረጃዎችን ብናገኝ ባላችሁት መሰረት እንግዲህ ጊዜ ሰጥተን ከተለያዩ ቦታዎች ካጣቀስናቸው እና ሰዎችንም ካወራናቸው በዚህ ጉዳይ ላይ ይመለከታቸዋል የሚሉትን ካወራናቸው በኋላ ቀጥታ ዛሬ በመረጃ በደንብ በመረጃ የተደገፈ ፕሮግራም ይዘንላችሁ መጥተናል። አንደኛው ይሄ ነው። በጣም እንደምትገረሙበትና እንግዲህ ለብዙዎቹ ደግሞ ከበቂ በላይ ምላሽ ይዘንላችሁ እንደመጣን እኛ በእኛ በኩል እርግጠኛ ነን። በሌላ ሁለተኛው ነገራችን ደግሞ ምንድን ነው? ንጉሥ ቴዎድሮስ ተወልዶበታል የሚባልበት ገዳም እንግዲህ የት እንደሆነ አጣርተን ደርሰናል። ስለዚህ በቅርቡ ወደዛ ለመጓዝ አስበናል። ወደዛም ልንሄድ ነው። ስለዚህ አብራችሁን ወደ ቦታው ልትጓዙ የምትፈቅዱ አድማጭ ተመልካቾች ካላችሁ ከስር በ comment ውስጥ comment ላይ ጻፉና ወይም አድራሻችሁን አስቀምጡና በስልካችሁ ወይ በስልክ ትክክለኛ አድራሻችሁን በተለይ የስልክ አድራሻ ካላችሁ ከስር አስቀምጡልንና ወደ ጉዟችን መቀላቀል ትችላላችሁ። እኛ እንደውልላችኋለን። ስለዚህ comment ላይ ገብታችሁ እሱን ጻፉ። ይሄ ገዳም እንግዲህ ያለበት ቦታ በእርግጠኝነት አግኝተናል። የገዳሙም ስም ቴዎድሮስ ገዳም ይባላል። ስለዚህ ወደ ቦታው እናቀናለን። አብራችሁን ማቅናት ከፈለጋችሁ በስር በኩል comment ላይ ስልካችሁን ጻፉ። እንግዲህ ስለዚህ ወደዛ ቦታ ሄደን እንግዲህ ያጣራነውም ምናልባት በውጭ ሀገራት የምትገኙ ወንድም እህቶቻችን ወደዛ ካቀናን በኋላ ለእናንተም መረጃዎችን ትክክለኛውን መረጃ በቪዲዮና በድምጽ የተሰሩ ቪዲዮዎችን ወደ እናንተ ይዘንላችሁ በቅርቡ እንመጣለን። እንግዲህ ይህን ነገር አብዛኞቹ ይቀበሉታል፣ የማይቀበሉትም አካላት አሉ። እኛ ደግሞ እርግጠኛውን የሆነውን ነገር ወደ እናንተ ይዘንላችሁ ለመምጣት እንግዲህ ቆርጠናል። ያው አብራችሁን መሄድ የምትፈልጉ ስልካችሁን በድጋሚ comment ስር አስቀምጡልን። ከዛም ውጪ ስለዚህ ዛሬ አሁን ወደ ዋናው ነገር እንገባለን። ባለትንቢቱ ንጉሥ ቴዎድሮስ ማን ነው ብቻ የሚለውን ሳይሆን በእውነት ስለዚህ ትንቢት የተነገረለት ንጉሥ ቴዎድሮስ በኢትዮጵያ ምድር ላይ ይነግሳል ወይ? ምልክቶቹስ ምንድን ናቸው? የእሱ መወለድን ምክንያት ያደረጉ ስለ እሱስ የተወሩ ትክክለኛ መረጃዎችን ወደ እናንተ አሁን ይዘን እንቀርባለን። ቀጥታ ወደ ፕሮግራሙ ይዣችሁ እሄዳለሁኝ። አብራችሁን ቆዩ። Like እና subscribe ግን ማድረጋችሁ እንዳትረሱ። እናመሰግናለን። ቀጥታ ወደ አስገራሚው ፕሮግራም እንለፍ። ባለትንቢቱ ንጉሥ ቴዎድሮስ ማን ነው? ቴዎድሮስ የተሰኘ ንጉሥ በኢትዮጵያ ላይ እንደሚነግስ የሚያረጋግጡ ማስረጃዎች ከቀደሙት ኢትዮጵያውያን አባቶች የጥበብ አሻራ አንዱ የሆነው ፍካሬ ከዋክብትን መሰረት ያደረጉ አንዳንድ ግለሰቦች የቴዎድሮስን መወለድ በቀጥታም በዓለማችን ላይ ጥሩም ይሁን መጥፎ ነገር ሰርተው ካለፉ ተጽዕኖ ፈጣሪ ግለሰቦች ከተወለዱበት ክስተት ጋር ያገናኙታል። የፍካሬ ከዋክብት ሊቃውንታት በዓለማችን ታዋቂ የሆኑ ተጽዕኖ ፈጣሪ ግለሰቦች ከመወለዳቸው አስቀድሞም ሆነ ከተወለዱ በኋላ ግብራቸው የከዋክብትን እንቅስቃሴና ባህሪ መሰረት ተደርጎ አስቀድሞ እንደሚነበብም ይናገራሉ። ነገሩን ግልጽ ለማድረግ የሚከተሉትን ምሳሌዎች እንመልከት። ጠቢቡ ሰለሞን ታላቁን ቤተ መቅደስ ከመስራቱ አስቀድሞ በሚሰራበት ቦታ ላይ አሰደ እሳት የተሰኘው ኮከብና ፀሐይ ትይዩ ወጥተው ነበረም። በዚህም የተነሳ እስራኤል የአንበሳ ከተማ ተብላ ትንቢት ተነግሮላታል። አንበሳ አሰደ እሳት የተሰኘው ኮከብ መለያ ምልክት እንደሆነ ልብ ይበሉ። በተለይ በተመሳሳይ ሁኔታ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ወቅት ይህ አሰደ እሳት የተሰኘው ኮከብ ከፀሐይ ጋር ትይዩ ሆኖ በመውጣት የጌታችን ንጉስነትን አብስሯል። ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ወቅትም ፀሐይን ጨምሮ የተለያዩ ኮከቦች የመስቀል ቅርጽ ሰርተው በኢየሩሳሌም አናት ላይም ታይተዋል። ይህ የከዋክብት ምስጢራዊ ክስተት እንዲሁ በመስቀል ጦርነትና በሌሎች የዓለም ጦርነቶች እንደተስተዋለም የሚገልጹ የፉካሬ ከዋክብት ሊቃውንት የቴዎድሮስን መወለድን ደግሞ በኢትዮጵያ በሰማዩ ንፍቀ ክበብ ሐመል እሳት የተሰኘው ኮከብ፣ አሰድ የሚባለው ኮከብና ሬት የተሰኘው ኮከብ ሶስት ጎንዮሽ ሰርተው በኢትዮጵያ በደሴ ከተማ ከዚህ በፊት መታየታቸው ለመወለዱ ምልክት እንደሆኑም ይገልጻሉ። የኢትዮጵያን ትንሣኤና የተቀረውን ዓለም የወደፊት ዕጣ ፋንታ የሚያሳይ በሰማይ ላይ የሚታዩ የከዋክብት አንድምታም እንደ ይምርሃነ ክርስቶስ ባሉ ገዳማት ጣራ ላይ በሚስጥር ተጠልስመው እንደሚገኙም ይነገራል። አጼ ዮሐንስ አራተኛው በዘመነ መንግስታቸው አንድ የሚያበራ ኮከብ በመታየቱም ደስ ብሎኛል ሲሉ የወሎ ክፍለ ሀገር ዋና ከተማን ደሴ ብለው መሰየማቸው የሚዘነጋ ታሪክ አይደለም። ከባለ ትንቢቱ ንጉሥ ቴዎድሮስ ጋር በተያያዘ ከሚነሱ የትንቢት መጽሐፍት አንዱ ፉካሬ ኢየሱስ ሲሆን የታሪክ ሊቃውንቱ እንደሚገልጹት ስለ ምድራችን የወደፊት ዕጣ ፋንታ በስፋት የሚተነትኑት መጽሐፍት በሁለት ጥራዝ የነበሩ ሲሆን የመጀመሪያው በጎንደር ቁስቋም ቤተ ክርስቲያን የነበረ ሲሆን በኋላም በጀምስ ብሩስ ተሰርቆ በእንግሊዟ ንግስት እጅም ይገኛል። ይህም ስለ ኢትዮጵያ የወደፊት ዕጣ ፋንታ ለመረዳት አስችሏቸዋልም። ታዲያ ይህን መጽሐፍ ንጉሥ ኃይለ ሥላሴ በስደት በነበሩበት ወቅት መተርጎሙንም እንዳይዘነጉ። ታዲያ ይህንን መጽሐፍ የመመልከት እድሉ የነበራቸው አባቶች እንደሚገልጹት ይህ ምስጢራዊ ሰው እናቱ ከሐረር አካባቢ እንደሆነችና የእስልምና ሃይማኖት ተከታይ እንደሆነች ገልጾም ጊዜው ደርሶ ንግስናውን እስኪረከብ በሀገሪቱ ከሚገኙት የተሰወሩ ገዳማት ባንዱ ከቅዱሳን አባቶችም ጋር እንደሚገናኝ ይጠቁማሉ። አዳም በተፈጥሮ ያገኘው የምድራዊ ሰማያት ገዢነትን በድሎ ባጣ ጊዜ ቅዱሳን መላእክት የዚች ምድር ገዢ መሆን የሚያስችለውን ጥበብ እንዳስተማሩት ከዚህ ቀደም ለመመልከት ሞክረናል። እነዚህ ለዘመናት ከሰው ልጆች የተሰወሩ የሰማያተ ሰማያት የገዢነት ምስጢራትን ጠቅልሎ እንደሚይዝ የተነገረለትን ቴዎድሮስን ከሰማያዊ ኃይላት ጋር በሚፈጥረው ህብረትም የተፈጥሮ ኃይሎችን በማዘዝ በሰማይ ላይ የሚዞሩ ሳተላይቶችን፣ በኒውክሌር ኃይል የሚሰሩ ኃይል ምንጮችን፣ የተለያዩ የኮምፒውተር ኔትወርኮችን መዘርጋት የሚያስችል ኃይል እንደሚኖረውም ይታመናል። በዚህም የተነሳ አሁን ባለው ዓለምን አንድ አድርጎ ለመግዛት እየተንቀሳቀሱ ያሉ ቡድኖችን የቴክኖሎጂ ምጥቀት በመደምሰስ የኢትዮጵያ ትንሣኤን በማድረግ በምድር ላይ ገዢ ሀገር እንደሚያደርጋት የቀደሙት Knight of Templar ኦችና አይሁዶችም ያምናሉ። እነዚህ ሁለት አካላት ይህንን ሰው በመጥለፍ የግላቸው ለማድረግ ያልቆፈሩት ጉድጓድ የለም። አይሁዶች በዓለም ላይ ገዳይ ጀርሞችን በማሰራጨት በሀገሮች መካከል ጦርነትን በመቀስቀስ ሀገራትን እርስ በርስ እንዲተረማመሱ በማድረግ ዓለምን በአንድ ለመግዛት የሚያደርጉትን ሴራ ሩሲያ ውስጥ የታተመው የጽዮን ፕሮቶኮል ያጋለጠም ሲሆን ከሰይጣን ጋር እጅና ጓንት ሆነው ለዘመናት የሸረቡት ሴራ በቴዎድሮስ እንደሚከሽፍ የተረዱት አይሁዶችም ሆኑ Knight of Templars ቴዎድሮስ በኃይሉ እንዲነሳ የሚያደርጉት ሰማያዊ ኃይል ያላቸው ሚስጥራት ከሰማይ ወርዶ ያረፈባቸውን ሚስጥራዊ የክብር ቦታዎች መለየት ችለዋል። አይሁዶች በእነዚህ ቦታዎች ላይ በተለያዩ የዓለም ክፍላት የሚገኙ አይሁዶችን በማሰባሰብ በእነዚህ ቦታዎች ላይ የማስፈር ስራዎች የሰሩ ሲሆን በዋነኛው የሚስጥር ማዕከል በሆነው የኤረር ተራራ ላይ ለማስፈር ሙከራ አድርገው አልሳካ ቢላቸው በሰባቱ የክብር ቦታዎች ላይ የሚገኙትን መንፈሳዊ ሚስጥራት ለመቀራመት በሰለሞናዊ ስርወ መንግስት አማካኝነት በሀገሪቱ ውስጥ ራሳቸውንና ፍልስፍናቸውን በመሰግሰግ እስካሁን ድረስ አሻራው ያልጠፋ አስከፊ ሴራዎችንም ሰርቷል። በትንቢተ ዕንባቆም 6 ላይ እንደተገለጸው ምድር በእርስ በርስ ጦርነት፣ በኢኮኖሚ ድቀት፣ በድርቅ፣ በጎርፍ፣ በእሳት፣ በአውሎ ነፋስ ትጠቃለች። ታዲያ ይህ ወቅት ለኢትዮጵያ ትንሣኤና ቴዎድሮስ መነሻ ምልክት እንደሆነም ይገለጻል። የዓለም ሕዝብም ከጥፋቱ ለመዳን ወደ ኢትዮጵያም ይፈልሳል። በዚህ ምክንያት ድንኳኖቻችንም ይጨናነቃሉ ይላል። ውድ አድማጭ ተመልካቾቻችን፣ ከኢትዮጵያ ምስጢራዊ ጉባኤ በቀጥታ ይዘንላችሁ የቀረብነውን ስለ ንጉሥ ቴዎድሮስ እጅግ አስገራሚ የሆኑ ትክክለኛ መረጃዎችን ከተለያዩ ቦታዎች ያጣቀስነውን እንግዲህ ወደ እናንተ ስናቀርብ ነበረ። ክፍል አንድ ይሄ ነው። መሀል ላይ ነው ያቋረጥነው። ክፍል ሁለትን እንግዲህ ከነገ ወዲያ ይጠብቁን። ከነገ ወዲያ ክፍል ሁለትን እናቀርብላችኋለን። በድጋሚ እንግዲህ ንጉስ ቴዎድሮስ ይወለድበታል ተብሎ ይወራበት የነበረው ገዳም ኢትዮጵያ ውስጥ አለ ሲባል ነበረ። ያም ገዳም እንግዲህ የት እንዳለ አሁን ላይ ትክክለኛ መረጃ ደርሶናል። ወደዛ ገዳም ሄደን ንጉሱ በእውነት ተወልደዋል ወይ፣ ከተወለደስ ገዳሙ አካባቢ ምን ይመስላል የሚለውን የገዳሙን አስተዳዳሪዎች ለማውራት እንሞክራለን። ካልተቻለም ቦታውን ቀርጸን ለእናንተ ልናቀርብላችሁ እንሞክራለን። እንግዲህ like ና subscribe አድርጉ። ከስር comment ላይ ከኛም ጋር ለመሄድ የምትፈልጉ የስልክ አድራሻቸውን like ከስር comment ላይ ጻፉልን። ቀጥታ ወደ እናንተ እንደውልላችኋለን እኛው ራሳችን። ስለዚህ ስልካችሁን ጻፉ። በትክክል መሄድ የምትፈልጉ እና ይህን ነገር ከኛ ጋር ሄዳችሁ ማጣራት የምትፈልጉ ሰዎች እዚህ ክፍል ሁለትን በሚቀጥለው ፕሮግራማችን ላይ ይዘንላችሁ እንቀርባለን። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። አብሬያችሁ የቆየሁት አዣርቱኤል ነኝ። እስከ ሳምንት መልካሙን ሁሉ እንመኛለን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር ብለን ፕሮግራማችንን እንጨርሳለን።